አስገራሚው የሰው ተፈጥሮ። ሮበርት ግሪን ያስተማራቸው 12 ዘመን የማይሽራቸው ትምህርቶች። የሰው ልጅ ተፈጥሯዊ ጸባይ ውሳኔዎቻችንን የሚመራ፣ ግንኙነቶቻችንን የሚቀርጽና ማንነታችንን የሚወስን የማይታይ ኃይል ነው። ታዲያ ይህን ነገር በተሻለ ሁኔታ ማየት ብንችልስ? በሌሎችም ሆነ በራሳችን ውስጥ ያለውን ባህሪ የሚቆጣጠሩትን ቅንጣቶች በይበልጥ መረዳት ብንችልስ? በዛሬው ቪዲዮ ታላቁ ስትራቴጂስትና የሰው ልጅ ተፈጥሮ ሕጎች መጽሐፍ ደራሲ የሆነው ሮበርት ግሪን ያስተማረውን ጥበብ በዝርዝር እንመለከታለን። የሰውን ባህሪ ጥልቀት የሚገልጹ 12 ዘመን የማይሽራቸውን ትምህርቶችንም እንቃኛለን። እነዚህ ጥበቦች ሕይወትን በበለጠ ግልጽነት፣ ኃይልና ዓላማ እንድንመራ የሚረዱ አስደናቂ ትምህርቶች ናቸው። እስከ መጨረሻውም አብረውኝ ይቆዩ፣ በብዙ ያተርፉበታል። ትምህርት 1፦ ስሜቶቻችንን መቆጣጠር። ሮበርት ግሪን ስሜቶች የሰው ልጅ ተፈጥሮ ቋንቋ እንደሆኑ ያስተምራል። ፍርዳችንን ሊያደበዝዙ ወይም የኃይል ምንጭ ሊሆኑ ይችላሉ። ቁልፉ ራስን በማወቅ ውስጥ ነው። ቁጣ፣ ፍርሃት ወይም ምቀኝነት በድርጊቶቻችን ውስጥ መቼ እንደሚነዱ እንወቅ። ለአፍታ ቆም ብለን እናስብ። በግዴለሽነት ምላሽ ከመስጠት ይልቅ ምላሻችንን እንምረጥ። እዚህ ጋር ልብ እናድርግ። ስሜቱን የሚቆጣጠር ሰው በዙሪያው ያለውን ሁኔታ ይቆጣጠራል። ትምህርት 2፦ የሰዎችን ተነሳሽነት መረዳት። አብዛኛው ሰው በተደበቀ ምኞት፣ በፍርሃትና በራስ መተማመን ማነስ የሚመራ ነው። ግሪን ከቃላትና ከድርጊቶች ባሻገር እንድንመለከት ያሳስበናል። ራሳችንን እንጠይቅ። ይህ ሰው በእውነት ምን ይፈልጋል? ምንስ ይፈራል? ተነሳሽነታቸውን ስንረዳ ባህሪያቸውን መተንበይና ውጤቶች ላይ ተጽዕኖ ማድረግ እንችላለን። ይህ ማታለል አይደለም፣ አስተውሎ መራመድ እንጂ። ትምህርት 3፦ ርኅራሄን ማዳበር። ሮበርት ግሪን ርኅራሄን የመጨረሻው የማህበራዊ ብልህነት መሳሪያ ብሎ ይጠራዋል። ወደ ሌላ ሰው ጫማ እንድንገባ፣ ዓለምን በዓይናቸው እንድናይና በጥልቀት እንድንገናኝ ያስችለናል። ነገር ግን ርኅራሄ ደግነት ብቻ አይደለም፣ የሕይወት ስትራቴጂ ጭምር እንጂ። የሌሎችን አመለካከት ስንረዳ በብቃት መገናኘት፣ ግጭቶችን መፍታትና ታማኝነትን መገንባት እንችላለን። ርኅራሄ በእኛና በዓለም መካከል ያለው ምርጡ ድልድይ ነው። ትምህርት 4፦ ትልቁን ምስል መመልከት። የሰው ልጅ ተፈጥሮ ብዙውን ጊዜ በአሁኑ ጊዜ ውስጥ እንድንጣበቅ ያደርገናል። ለአፋጣኝ ጫናዎች ምላሽ በመስጠት የረዥም ጊዜ ግቦችን እንዘነጋለን። ሮበርት ግሪን ግን ወደ ኋላ እንድንመለስ ይመክረናል። የነገሮችን አካሄድ መገንዘብ፣ ስልታዊ በሆነ መንገድ ማሰብ፣ ራሳችንንም እንዲህ ብሎ መጠየቅ፦ ይህ ውሳኔ በሳምንት፣ በወር ወይም በዓመታት ውስጥ ምን አይነት ተጽዕኖ ይፈጥርብኛል? በትልቁ ምስል ላይ ማተኮራችን ነገሮችን በግልጽ እንድንረዳና በአጭር ጊዜ ስሜቶች ከመወሰድ እንድንቆጠብ ያግዘናል። ትምህርት 5፦ ጥላችንን መጋፈጥ። ሁላችንም የምንፈራው የጨለማ ጎን አለን፣ የምንክደው ወይም የምናፍነው። ነገር ግን ግሪን ጥላችንን ችላ ማለት የበለጠ ኃይል እንዲኖረውና እንዲውጠን መፍቀድ እንደሆነ ያስጠነቅቃል። በምትኩ ዕውቅና እንስጠው፣ እንረዳው። ጥላችንን ስንጋፈጥ ማንነታችንን ማወቅና በጥላችን ቁጥጥር ስር ከመውደቅ ራሳችንን እናድናለን። ግሪን እንዳለው የራስህን ደካማ ጎን በበለጠ ባወቅህ መጠን ለሌሎች የበለጠ ርኅራሄ ይኖርሃል። ትምህርት 6፦ ተጽዕኖ የመፍጠር ጥበብን መማር። የሰው ልጅ ተፈጥሮ በጣም ማህበራዊ ነው። ለራስ ክብር፣ ለእውነተኛነትና ለስውር ምልክቶች ምላሽ ለመስጠት የተዘጋጀን ነን። ግሪን ተጽዕኖ ማለት በኃይል ማንበርከክ እንደሆነ አያስተምርም። ይልቁንም ነገሮችን በትክክለኛ ማንነታቸው መረዳት መቻልን እንጂ። የሰዎችን እሴቶች በአክብሮት መናገር፣ ስሜታቸውን በአክብሮት መረዳት እና ሁልጊዜም ከምንናገረው በላይ ማዳመጥ። ተጽዕኖ መፍጠር ማለት ግቦቻችንን ከሌሎች ሰዎች ፍላጎቶች ጋር የማጣጣም ጥበብ ነው። ትምህርት 7፦ ለውጥን መቀበል። የሰው ልጅ ተፈጥሮ የማያውቀውን ይቃወማል። ምንም እንኳን ወደ ኋላ ቢጎትተንም ወደ ምቾት ቀጠናችን እናዘነብላለን።
ነገር ግን ግሪን ለውጥ የሕይወት ምንነት እንደሆነ ያስታውሰናል። መላመድ ኃይል ነው። እርግጠኛ ባልሆነ ሁኔታ ውስጥም እንኳን ቢሆን ማደግን እንማር። እናም በውድድሩ ሁሌም ቀዳሚ እንሆናለን። ትምህርት 8፦ ተፈጥሯችንን አልፎ መሄድ። የግሪን የመጨረሻ ትምህርት ይህ ነው። የሰው ልጅ ተፈጥሮ እስር ቤት አይደለም፣ መነሻ ነጥባችን እንጂ። ፈቃዳችንን፣ ዝንባሌያችንና ስሜቶቻችንን በመረዳት ከእነሱ በላይ አልፈንም መሄድ እንችላለን። መሆን የምንፈልገውን ነገር መምረጥ እንችላለን። የመልስ ምት ከመስጠት ወደ ቀዳሚነት፣ ከሁከት ወደ በላይነት የሚደረግ ጉዞም ነው። ትምህርት 9፦ የብልሹነት ሕግ። ግሪን ሰዎች እንደምናስበው ምክንያታዊ እንዳልሆንን ያስጠነቅቀናል። ስሜቶች ብዙውን ጊዜ ምክንያታዊነትን ይሽራሉ፣ ይህም ወደ ደካማ ውሳኔዎች ይመራል። ይህንንም ለመቃወም ራስን ከጉዳዩ ለይተን ማየት እንለማመድ። የእኛንና የሌሎችን ስሜቶች ሳንደገፍ እንመልከት። በረጋ መንፈስና በምክንያታዊነት በመቆየት በጣም የተዘበራረቁ ሁኔታዎችን እንኳን ሳይቀር መቆጣጠር እንችላለን። ትምህርት 10፦ የብቸኝነት ኃይል። ሮበርት ግሪን በማያቋርጥ ጫጫታና ትኩረት በበዛበት ዓለም ውስጥ ለብቻ ጊዜ ማሳለፍ ያለውን ጠቀሜታ አጽንዖት ሰጥቶ አስቀምጧል። ብቸኝነት ለማሰላሰል፣ ለማገገምና ከውስጣዊ ማንነታችን ጋር ለመገናኘት ሁነኛው መንገድ ነው። እውነተኛ ፈጠራና ታላቅነት የሚወጡት በእነዚህ የጸጥታ ጊዜያት ነው። ለብቻ መሆንን በመደበኛነት መለማመድ ያስፈልጋል። ትምህርት 11፦ የረጅም ጊዜ እይታን መለማመድ። የሰው ልጅ ተፈጥሮ ዘላቂነት ካለው ስኬት ይልቅ ለፈጣን እርካታ ቅድሚያ ይሰጣል። ግሪን ግን በቀናት ሳይሆን በአስርተ ዓመታት ውስጥ እንድናስብ ያበረታታናል። በረዥም ጊዜም ሳይቀር የሚከፍሉ ግንኙነቶች፣ ክህሎቶችና ፕሮጀክቶች ላይ invest እንድናረግም ይመክረናል። ትዕግስትና ጽናት ለዘለቄታዊ ስኬት ቁልፎች ናቸው። ትምህርት 12፦ የለውጥ ጥበብ። ግሪን የሰው ልጅ ተፈጥሮ መስተካከልን እንደሚፈራ ያስተምራል። ይሁን እንጂ ያለፈው ሁኔታ ምንም ይሁን ምን ራሳችንን እንደገና የመፍጠር ኃይል አለን። ነገር ግን ራስን ለመግዛት፣ ደፋር ለመሆንና ስንፍናን ለመጋፈጥ ፈቃደኝነትን ይጠይቃል። ሽልማቱም አጓጊ የሆነውን የዓላማና የእርካታ ሕይወት መምራትን ነው። ግሪን እንዳለውም ያለፈው የሕይወት ፈተናህን ሊገድብህ አይችልም። የወደፊት ሕይወትህ ደራሲ አንተው ራስህ ነህ። የሰው ልጅ ተፈጥሮ ውስብስብ ቢሆንም ያን ያህልም ምስጢር አይደለም። በጥንቃቄ ለተመለከተው እንደተገለጠ መጽሐፍ ነው። በእነዚህ 12 ትምህርቶችም በዙሪያችን ያለውን ዓለም በበለጠ ግንዛቤ፣ ርኅራሄና ኃይል መቆጣጠር እንችላለን። ታዲያ ግንኙነታችሁን፣ ውሳኔዎቻችሁንና ሕይወታችሁን እንዴት ትቀርጻላችሁ? ምርጫው የእናንተ ነው። መልካሙ ሁሉ እንዲገጥማችሁም ምኞቴ ነው። እስከ መጨረሻው ስለተመለከቱን subscribe፣ like እና share ስላደረጉንም እጅግ አድርገን እናመሰግናለን። በሌላ ጠቃሚ ቪዲዮ እስከምንገናኝ በደህና ቆዩኝ።